ሪሺ ሱናክ ማን ናቸው? እንግሊዝ ምጣኔ ሀብቷ ፖለቲካዋን እየደፈቀው የፓርላማዋ ተግባር አድባር ያልተቀበለቻቸውን ጠቅላይ ሚኒስትሮች ማፈራረቅ ሆኗል። እንግሊዝ ባለፉት 9 ወራት ብቻ ሦስት ጠቅላይ ሚኒስትሮችን አፈራርቃለች። በእንግሊዝ ሥልጣነ መንግሥት ባለፉት 6 ዓመታት ስድስት ጠቅላይ ሚኒስትሮች ተፈራርቀዋል። አሁን አዲሱ ጠቅላይ ሚኒስትር የተኳቸው ወይዘሮ ሊዝ ትረስ ከ2 ወራት በላይ ሊያልፉ አልቻሉም። የንግሥት ኤልሳቤጥን የቀብር ሥነ ሥርዓት ለማስፈጸም የተላኩ ይመስል ቀብሩን በክብር አስፈጽመው በ2 ወራቸው በክብር ሥልጣናቸውን ለቀዋል። ከእሷስ እኔ እሻላለሁ ብለው የትረስን የምጣኔ ሀብት ፖሊሲ ስህተትን እየጠቀሱ የሚናገሩት የአሁኑ ጠቅላይ ሚኒስትር ሪሺ ሱናክ ለጋዜጦች አምድ የተመቸ የኋላ ታሪክ ያላቸው ሆነው ተገኝተዋል። ትውልዳቸው፣ እውቀታቸው፣ ሃይማኖታቸው፣ ፍላጎታቸው፣ ፖሊሲያቸው የሞቀ ክርክር አስከትሏል። 57ኛው የእንግሊዝ ጠቅላይ ሚኒስትር የሆኑት ሪሺ ሱናክ የመጀመሪያ የሚያስብሉ ማጣቀሻዎችም አሏቸው። ከነጮች ውጪ ለእንግሊዝ ጠቅላይ ሚኒስትር ለመሆን የመጀመሪያው እስያዊ ዘር ያላቸው ናቸው። የመጀመሪያው የህንድ ዘር የሆኑትም ጠቅላይ ሚኒስትር ናቸው። የመጀመሪያው የህንዱ እምነት ተከታይ የእንግሊዝ ጠቅላይ ሚኒስትር ናቸው። የስደተኞች ልጅ ሆነው የእንግሊዝ ጠቅላይ ሚኒስትር ለመሆን የመጀመሪያው ናቸው። ሱናክ እንግሊዛዊ ዜግነታቸው ጥያቄ ውስጥ አይገባም። የተወለዱት እና ያደጉት እንግሊዝ ነው። የተማሩትም ዊንቸስተር ኮሌጅ እና ኦክስፎርድ ዩኒቨርሲቲ ነው። ግን ተወላጅነታቸውና ዘራቸው የተለያየ አስተያየት ለመስጠት ምክንያት ሆኗል። አያታቸው ወላጆቻቸውን የወለዱት ባልተከፋፈለችው ህንድ ጊዜ በመሆኑ ህንዳዊ ነበሩ። አያቶቻቸው የተወለዱበትና የኖሩበት ላሆር ህንድና ፓኪስታን ሲለያዩ የፓኪስታን ግዛት ሆኗል። አባታቸው የተወለዱት ኬንያ ሲሆን እናታቸው ታንዛኒያ ነው። አባታቸው እናታቸውን አግብተው ወደ ለንደን በ1950ዎቹ መጨረሻ እስካቀኑ ድረስ ያደጉትና የተወለዱት በኬንያና በታንዛኒያ ነው። እንግዲህ ጠቅላይ ሚኒስትር ሪሺ ሱናክ ፓኪስታኒ ናቸው ወይስ ህንድ ናቸው ወይስ የምስራቅ አፍሪካ የሚል የጋዜጣ ክርክር ተቀስቅሷል። በእርግጥ በእንቅስቃሴያቸው ህንድነታቸውን አጉልቶ የሚያሳይ ተግባሮች ሲፈጽሙ ታይተዋል። በእምነታቸው ሂንዱ በመሆናቸው አይደራደሩም። ከ5 ዓመታት በፊት የፓርላማ አባል ሆነው ሲመረጡም ቃለ መሐላ የፈጸሙት በሂንዱ የእምነት መጽሐፍ በቬዳ ነው። የጠቅላይ ሚኒስትርነቱንም ስልጣን እንደያዙ በሂንዱ አማኞች ዘንድ ለክብረ በዓል የሚለበሰውን ካለዋ ተብሎ የሚጠራውን ቀይ ክር አንገታቸው ላይ አጥልቀው አክብረዋል። ራሳቸውም ቢሆን የእንግሊዝ ዜጋ ነኝ፣ ሃይማኖቴ ግን ሂንዱ፣ ባህላዊ ልማዴም የህንድ ነው፣ በማንነቴም በእምነቴም ሂንዱ መሆኔን ስናገር ደስ ይለኛል ብለዋል። እነዚህን ምልክቶች እያገጣጠሙ የእንግሊዝ ጠቅላይ ሚኒስትር የህንድ ተወላጅ ናቸው የሚሉት ተከራካሪዎች ማመሳከሪያ አድርገውታል። በእርግጥ ሪሺ ሱናክ ከእንግሊዝ ጥቅም ውጪ ለህንድም ሆነ ለፓኪስታን የተለየ ነገር ያደርጋሉ ተብሎ እንደማይጠበቅና እልል የሚያሰኝም ነገር እንደሌለበት ይታወቃል። ለ200 ዓመታት የገዟቸውን እንግሊዞች ለመምራት ከተገዢዎቹ ህንዳውያን ወገን ጠቅላይ ሚኒስትር ሆነ ለማለት ካልሆነ በስተቀር ለእነዚህ ሀገሮች ልዩ ጥቅም ያመጡላቸዋል ተብሎ አይታሰብም። ይህም ኦባማ የአሜሪካንን የፕሬዝዳንትነት ስልጣን በመያዛቸው ለአፍሪካውያን ከቀደምቶቻቸው የተለየ ነገር አለማድረጋቸው ወይም ሊያደርጉ እንደማይችሉ ታይቷል። ግን የስደተኞች ልጅ ለቀለማቸውና ለዘራቸው እጅግ ተጨናቂ ለሆኑት እንግሊዞች እንዴት ጠቅላይ ሚኒስትር ለመሆን ቻለ የሚለው ጥያቄ ለአንዳንዶች አሁንም ጥያቄ እንደሆነ ነው። በችሎታው ይላሉ አሳምረን እናውቀዋለን የሚሉ እንግሊዛውያን። ጠቅላይ ሚኒስትር ሱናክ ከትምህርት ቤት ጀምሮ ቀድሞ የማሰብና ለድርጊት ፈጣን እንደነበሩ ይነገርላቸዋል። አንዲት አብረን ተምረናል የምትል ጓደኛቸው ሱናክ በየቀኑ አዳዲስ ነገር ያመጣል ብለን እንጠብቀው ነበር ብላለች። በመረጃ ተመስርቶ በመከራከር የሚታወቁ እንደነበረ አስታውሰውላቸዋል። ሱናክ ጠቅላይ ሚኒስትር ከመሆናቸው በፊት ባገለገሉባቸው ኃላፊነቶችም ውጤታማ ተግባር በመፈጸማቸው የታወቁ ናቸው። የንብረት ሚኒስቴር፣ ቻንስለር፣ የፓርላማ አባል በሆኑባቸውና በፍጥነት ባደጉባቸው የሥራ ቦታዎች አበጀህ የተባለ ሥራ ሰርቷል ይሏቸዋል። ቤተሰቦቻቸውና እሳቸውም በቢዝነስ መስክ ያለፉ ናቸው። ከእንግሊዙ ንጉሥ ቻርለስ የበለጠ ሀብታም ናቸው ይባላሉ። ከ830 ሚሊዮን ዶላር በላይ የሚገመት ንብረት እንዳላቸው ተነግሯል። ይህ ማለት ከንጉሥ ቻርለስ ንብረት እጥፍ ማለት ነው። ሪሺ ሱናክ በአሁኑ ጊዜ ጸንቶ ለመቆም አቅቶት የሚውተረተረውን የእንግሊዝ ምጣኔ ሀብት አስተካክለው በሁለት እግሩ ያቆሙታል ተብሎ ተስፋ ተጥሎባቸዋል። ጠቅላይ ሚኒስትር ሪሺ ሱናክ 42 ዓመታቸው ነው። ይህ ዕድሜያቸው በ43 ዓመታቸው ጠቅላይ ሚኒስትር ከሆኑት ከነ ብሌርና ከነ ካሜሮን ያስቀድማቸው ይሆናል እንጂ በወጣትነታቸው የእንግሊዝ ጠቅላይ ሚኒስትር ለመሆን የመጀመሪያው አያደርጋቸውም። ከ200 ዓመታት በፊት ዊልያም ፒት የእንግሊዝ ጠቅላይ ሚኒስትር የሆነው በ24 ዓመቱ ነበረ።
ሱናክ በ7 ዓመት በፓርላማ ቆይታ ብቻ ጠቅላይ ሚኒስትር ለመሆን የመጀመሪያ የሚሆኑት ከሌሎቹ የእንግሊዝ ጠቅላይ ሚኒስትሮች ሲወዳደሩ እንጂ የፓርላማ አባል በሆነ 2 ዓመታት ብቻ ጠቅላይ ሚኒስትር ለመሆን የበቃውን ዊልያም ፒትን አይወዳደሩትም። እነዚህ ሁሉ ሱናክን ለማወቅ ይረዱ ይሆናል እንጂ የአሁኑ ስራቸው ጠንካራና እንደተጠበቁት የእንግሊዝን ምጣኔ ሀብት ለማሳደግ የሚረዳቸው ችሎታቸው ብቻ ነው። ወሬዎቹን ያጠናቀርነው ከዴይሊ ሜልና ከኢንዲያ ቱዴይ ነው።